የእስልምናን አስተምሮ ሙሉ ለሙሉ ዜሮ የሚያስገባ finding ነው። ከእነርሱም ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። ከ1800 ዓመት በፊት inscription ተገኝቷል ማለት ነው። የኢየሱስን አምላክነት የሚናገር Jesus is God የሚል፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው ይላል። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ጸጋ፣ ሰላም፣ ምሕረት በያላችሁበት ይብዛላችሁ። ሰሞኑን እንግዲህ ከጌታችን ከኢየሱስ ክርስቶስ አምላክነት ጋር በተገናኘ archaeological finding ኒውዮርክ ፖስት ይዞት የወጣው ዘገባ አለ። ስለሱ የተወሰነ ነገር ልንገራችሁ። በተለይም ደግሞ ኢየሱስ አምላክ አይደለም፣ የኢየሱስ አምላክነት የታወጀው ከኒቂያ ጉባኤ በኋላ ነው ብሎ ተቃውሞ የሚያነሱብን ብዙ ወገኖች አሉ። በተለይም እስልምናውን ብናይ ደግሞ መጽሐፍ ቅዱስን እናምናለን ብለው ግን የሐዋርያት ቤተክርስቲያን ነን የሚሉ ወይም Only Jesus ነን የሚሉ፣ በስላሴ የማያምኑ የተለያዩ ሰዎች ብቻ ከኒቂያ ጉባኤ በኋላ የ Trinity ሀሳብ እንደመጣ፣ የስላሴ ሀሳብ እንደመጣ፣ በተለይም ደግሞ የኢየሱስ አምላክነት በኋላ ላይ ያሉ አባቶች የጀመሩት ትምህርት ነው እንጂ ቀድሞ የነበሩ ክርስቲያኖች የኢየሱስን አምላክነት አይቀበሉም፣ አያምኑም የሚሉ ብዙ ተቃውሞችን ስንሰማ ስናዳምጥ ነበር። እንግዲህ አሁን የተገኘው archaeological finding ይህንን ተቃውሞ ሙሉ ለሙሉ ውሃ የሚያለብሰው finding ነው። በተለይም ደግሞ ኒውዮርክ ፖስት አሁን እንዳልኳችሁ ይዞት የወጣው አንድ ዘገባ አለ። ከ1800 ዓመት በፊት inscription ተገኝቷል ማለት ነው። የኢየሱስን አምላክነት የሚናገር Jesus is God የሚል ወይም በግሪክ ነው የተጻፈው ኢየሱስ አምላክ የሚል inscription ያለበት ተገኝቷል ማለት ነው። እንግዲህ ተመልከቱ፣ ከ1800 ዓመት በፊት። አሁን እዚህ ጋር በቪዲዮ እንደምታዩት ኒውዮርክ ፖስት ዘገባ ያወጣው ከ1800 ዓመት በፊት ነው ይሄ ጽሁፍ እንግዲህ የተጻፈው ማለት ነው። አሁን እንግዲህ የኒቂያ ጉባኤ የሚባለው ሳይኖር፣ እስልምና ሳይኖር፣ የተለያየ ቤተ እምነቶች አሁን ላይ የሚጠሩት ሁሉ ሳይኖሩ በፊት ቀድሞ የነበሩ ክርስቲያኖች ኢየሱስ አምላክ ብለው እንደተቀበሉትና እንደሚያመልኩት የሚናገር inscription ነው። እንግዲህ የተገኘው እስር ቤት underground ውስጥ ነው የተገኘው። አሁን ላይ እንግዲህ በዋሽንግተን ዲሲ ላይ የ inscription እንደሚታይ ዘገባው አንድ ላይ ያትታል ማለት ነው። ስለዚህ የኢየሱስ አምላክነት ከሆነ ጊዜ በኋላ የተጀመረ ሳይሆን ቀድሞም የነበሩ ክርስቲያኖች ኢየሱስን ያዩት፣ ከኢየሱስ ጋር የነበሩ፣ ከእርሱ ጋር የበሉ የጠጡ፣ እርሱን የተከተሉት ደቀ መዛሙርቶቹ፣ ሐዋርያቶቹ፣ ቀደምት የነበረችዋ ቤተ ክርስቲያን ኢየሱስን አምላክ ብላ ነበር የምታምነው። ይሄ እንግዲህ የእስልምናን አስተምሮ ሙሉ ለሙሉ ዜሮ የሚያስገባ finding ነው። Archaeological finding ነው። እንግዲህ እስልምና በ evidence ነው ማምነው ይላል ብዙ ጊዜ። በተለይ እስልምና ላይ የሚሰሩ አቃቢያን ብዙ ጊዜ የሚያነሱት ነገር አለ። እነ ዶክተር ዛኪርን ማየት እንችላለን፣ እነ አህመድ ዲዳትን ማየት እንችላለን። እስልምና ከሳይንስ ጋር አይጋጭም፣ ከ archaeological finding ጋር አይጋጭም፣ በተለይም ደግሞ fact ከሆኑ ሀሳቦች ጋር አይጋጭም እያሉ ብዙ ጊዜ በ logic ና በሳይንሳዊ በሆነ መንገድ ራሱ ቁርአንን ለማስረዳት ሲሞክሩ እናያለን። እንደዛ ከሆነ እንግዲያው ከ1800 ዓመት በፊት በ archaeological finding የተገኘው ጽሁፍ ምንድን ነው የሚለው? ኢየሱስ አምላክ ነው የሚለው። God Jesus የሚል ጽሁፍ ተገኝቷል ማለት ነው። ይህ የተገኘው እንግዲህ የሚታሰበው በፊት የነበሩ ክርስቲያኖች የሚያመልኩበት ስፍራ እንደነበር ይታመናል ማለት ነው። ምክንያቱም ጠረጴዛ እንደተሰጣቸው ነው ጽሁፉ እንግዲህ የ archaeological finding የሚያትተው። የሰጠቻቸው አንድ ሴት ነበረች። ያን ጠረጴዛ እንግዲህ Holy Communion ን፣ የጌታ እራትን የሚያዘጋጁበትን ጠረጴዛ ነው የሰጠቻቸው። እዛ ላይ ነው እንግዲህ የተጻፈው God Jesus ወይም ደግሞ ኢየሱስ አምላክ የሚል ጽሁፍ ያለበት መሆኑን ኒውዮርክ ፖስት ይዞት ወጥቷል ማለት ነው ዘገባውን። ስለዚህ በ archaeological finding እንሂድ ከተባለ ክርስትና ነው ልክ የሚሆነው፣ እስልምና ልክ አይሆንም። ለምን ካላችሁኝ እስልምና ኢየሱስ አምላክ አይደለም ብሎ ነው የተነሳው። እስልምና የተነሳው ክርስትናን በመቃወም ላይ ነው የተነሳው። የኢየሱስን አምላክነት ላይ ተቃውሞ አለኝ ብሎ ነው የተነሳው። ስለዚህ እስልምና ከመነሳቱ መሐመድም ከመታሰቡ በፊት ኢየሱስ አምላክ የሚል ጽሑፍ ያለበት inscription ተገኝተዋል ማለት ነው። እንግዲህ እኛ ያው እምነታችንን የበለጠ በ evidence እናጸነዋለን እንጂ እምነታችን ላይ የሚጨምርልን ነገር የለም። ለምን ካላችሁኝ ይኸው ሕያው ቃል የሆነው መጽሐፍ ቅዱሱ የኢየሱስን አምላክነት አበክሮ ስለሚናገር ማለት ነው። እንግዲህ እስልምና ከክርስትና ከተነሳ ከብዙ ዘመን በኋላ ነው የመጣው። እንግዲህ መሐመድ መጥቶ አይ ኢየሱስ አምላክ አይደለም ቢል ልንሰማው አንችልም። ለምን ካላችሁኝ
የእሱ አስተምሮ ምንጭ የለውም፣ ምንጭ አልባ ነው። ኢየሱስ አምላክ አይደለም ብሎ ያስተማረ ማን አለ? ከሐዋርያቶቹ ወገን?
ከሐዋርያቶቹ መካከል የኢየሱስን አምላክነት የካደ ማን አለ ቢባል የለም። የቀድሞቹ ሐዋርያቶች የቀድሞቹ ደቀ መዛሙርቶች የኢየሱስን አምላክነት ሲመሰክሩ ነበር። ከነሱም በኋላ የተነሱ ሐዋርያን አበው የሚባሉትም የኢየሱስን አምላክነት ሲናገሩ ነበር። በኒቅያም ደግሞ በ325 ዓመተ ምህረት የነበረው ጉባኤ ደግሞ ያስፈለገበት ምክንያት ምንድነው ከተባለ ኢየሱስ አምላክ አይደለም የሚል ባዕድ የሆነ አስተምሮ ስለመጣ ነው እንጂ ጉባኤውም እኮ አያስፈልግም ነበር። አርዮስ አይ ኢየሱስ ልክ እንደ አብ የሆነ አምላክ አይደለም፣ በ small g ነው መጠራት ያለበት ማለት ነው በሌላ አገላለጥ፣ ወይም አምላክን አብን ይመስላል እንጂ እሱ ሁሉን ቻይ አምላክ አይደለም የሚል ሐሳብ ስላነሳ የእሱ አስተምሮ አዲስ ስለነበር ወይም እንግዳ ስለነበር ለቀድሞዋ ቤተክርስቲያን ኢየሱስ አምላክ አይደለም የሚለው አስተምሮ ባዕድ ስለነበር በዛ ምክንያት ነው ጉባኤ የተሰበሰቡት። ጉባኤ ራሱ የተሰበሰቡት ይሄ አስተምሮ ልክ አይደለም፣ አዲስ አስተምሮ ነው፣ ምንፍቅና ነው ለማለት ነው። ስለዚህ የቀደመችዋ ቤተክርስቲያን በኢየሱስ አምላክነት ላይ አንዳች ያክል ጥርጣሬ አልነበራትም። በዚህም ዘመን ያለችዋ ቤተክርስቲያን በኢየሱስ አምላክነት አንዳች ጥርጣሬ አይገባትም። አንድ ሁለት የመጽሐፍ ቅዱስ ክፍል ላንብብላችሁ ከዚህ ጋር በተገናኘ። ለምሳሌ የኢየሱስ የቅርብ ወዳጁ የነበረ፣ የቅርብ ደቀ መዝሙሩ የነበረ፣ ሐዋርያ የነበረ ዮሐንስ ምን ተናግሯል በዚህ ጉዳይ ላይ ስንል በአንደኛ ዮሐንስ መልእክቱ ምዕራፍ 5 ከቁጥር 20 ጀምሮ እንደዚህ ይላል። የእግዚአብሔርም ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቡናን እንደሰጠን እናውቃለን። እውነተኛም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው ይላል። ይህን ካለን በኋላ ቁጥር 21 ላይ ልጆች ሆይ ከጣዖታት ራሳችሁን ጠብቁ በማለት ይናገራል። አያችሁ፣ ኢየሱስም ብሎ ነው የገለጠው እውነተኛ አምላክና የዘላለም ሕይወት ነው። ከዛስ ራሳችሁን ምን ከምን ጠብቁ? ከጣዖት ጠብቁ አለን። ስለዚህ ከኢየሱስ ክርስቶስ ውጭ ያለ ነገር ሁሉ ምንድን ነው? ጣዖት ነው ማለት ነው። ሊመለክ የተገባው ማን ነው? ኢየሱስ ነው። ለምን? እርሱ እውነተኛ አምላክና የዘላለም ሕይወት ስለሆነ። የበጉ ሐዋርያቶች ከሚባሉት ደግሞ በኋላ የመጣ አለ ሐዋርያው ጳውሎስ። እንግዲህ ሐዋርያው ጳውሎስ በፊት ሳኦል በነበረበት ጊዜ የኢየሱስ ተቃዋሚ ነበር። እሱ አምላክ አይደለም፣ እሱ ሐሰተኛ ነው ብሎ የኢየሱስን ተከታዮች ያሳድድ ነበር። በኢየሱስ አምላክነት አያምንም ነበር። ግን ጌታችን ኢየሱስ በደማስቆ ላይ አግኝቶት ከባረከው በኋላ ምን ማለት ጀመረ ሳኦል ወይም ደግሞ በአሁኑ ጳውሎስ? በሮሜ መልእክቱ ምዕራፍ 9 ቁጥር 5 ላይ እንደዚህ ይላል፣ አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በሥጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው፣ አሜን ይላል። አያችሁ፣ በፊት አይሁዲ ነበር ወይም ደግሞ ፈሪሳዊ ነበር። የኢየሱስን አምላክነት አይቀበልም ነበር። በዚህ ምክንያት ክርስቲያኖችን ያሳድድ ነበር። እንግዲህ ተመልከቱ፣ ይሄ እንግዲህ በመጀመሪያው ክፍለ ዘመን የተከናወነ ክንዋኔ ነው። ሳኦል ክርስቲያኖችን ያሳድድ የነበረው ለምንድን ነው ከተባለ ክርስቲያኖች ኢየሱስ አምላክ ነው ብሎ ስለተቀበሉ ነው። አያችሁ። ስለዚህ የሳኦል ራሱ እነሱን የሚያሳድድበት ምክንያት ኢየሱስን አምላክ ነው ይሉታል፣ እሱ ደግሞ አምላክ አይደለም ሐሰተኛ ነው ብሎ ስላሰበ ነበር የሚያሳድዳቸው። ከዚህ ታሪክ ራሱ ተነስተን የቀደሙት ክርስቲያኖች በኢየሱስ አምላክነት ያምኑ እንደነበር ማሳያ ነው። እሱም ጌታ ኢየሱስን ካገኘው በኋላ ፊት ለፊት ከተገናኘ በኋላ ምን ማለት ጀመረ? እርሱ እውነተኛ አምላክ ነው፣ የተባረከ አምላክ ነው በማለት መመስከሩን ቀጠለ ማለት ነው። ከዚህም በኋላ እንግዲህ እንደምናውቀው ሰማዕት በመሆን የኢየሱስን አምላክነት አልክድም፣ እሱ ብቸኛ አዳኝ ነው በማለት እስከ ሞት ድረስ ታገለ። እስከ ሞት ድረስ ይህን እውነት ይዞ ቀጠለ ማለት ነው። እንግዲህ ብዙ ክርስቲያኖች የኢየሱስን አምላክነት አንክድም ብሎ ሙቷል። እንግዲህ ሰው ለውሸት አይሞትም።
በተለይም ደግሞ ሐዋርያቶቹ ከእሱ ጋር የነበሩት ሁሉም ሰማዕት ነው የሆኑት። እንግዲህ ኢየሱስ እውነተኛ አምላክ ባይሆን ኑሮ ሰው ለውሸት ሰማዕት ይሆናል? አይሆንም። ኢየሱስ እንደሞተ ከዛ ደግሞ ከሙታን መካከል ተለይቶ እንደተነሳ ስላዩት ነው እነሱ ለሞት የጨከኑት። ውሸት ቢሆን ኑሮ፣ እነሱ የፈጠሩት ታሪክ ቢሆን ኑሮ ለዚህ ውሸት ለሆነ ራሳቸው ለፈጠሩት ታሪክ ይሞቱ ነበር? አይሞቱም። ለዛውም በአሰቃቂ ሁኔታ አይሞቱም ነበር። ስለዚህ የኢየሱስ አምላክነት በቀድሞም ቤተክርስቲያን፣ በቀድሞም ሐዋርያቶች፣ በቀድሞ ደቀ መዛሙርቶችም የታመነ እውነት ነው። ይህን የታመነ እውነትን ደግሞ ይኸው archaeological በሆነ finding ደግሞ ማረጋገጥ ተችሏል ማለት ነው። ስለዚህ ክርስትና እውነተኛ እምነት ነች። ኢየሱስ ክርስቶስ ደግሞ እውነተኛ አምላክ፣ ለዘላለም የተባረከ አምላክ ነው። ጸጋ ይብዛላችሁ።